ተዋወቅን። አንድ አመት ያክል አወራን ማለት ነው።
እሺ፣ አንድ አመት ያክል ካወራችሁ በኋላ ኒካ አሰራችሁ።
አንድ አመት ያክል ታወራን በኋላ ተያየን። ስንተያይ
እንዴት ተያያችሁ? እንዴት ተያያችሁ? አንቺ ሳውዲ እሱ ኢትዮጵያ ሆናችሁ እንዴት ተያያችሁ?
ኢትዮጵያ አይደለም፣ እዚሁ ሳኡዲ ሆኖ ነው።
የተዋወቃችሁ ሳውዲ ሶስት ጊዜ አምጥቼዋለሁ ስላልሽኝ መጀመሪያ ስትተዋወቁ ኢትዮጵያ መስሎኝ ነበር። እሺ፣ መጀመሪያ ስትተዋወቁ እሱም ሳውዲ አንቺም ሳውዲ ሆነሽ በስልክ ጓደኛሽ ስልክሽን ሰጥታው ተዋወቃችሁ። ለአንድ አመት ያህል በስልክ ስታወሩ ቆይታችሁ ከአንድ አመት በኋላ በአካል ተገናኛችሁ እዛው ሳውዲ ላይ።
አዎ፣ ተገናኘን በአካል። 500 አስገባውለት።
ሪያል?
አዎ፣ የሳውዲ ሪያል።
እሺ፣ 4500 ሪያል የመን ላይ አስገባሽለት። እሺ።
ድንበር ሲደርስ 3000 አስገባው፣ የድንበር መቁረጫ።
ድንበር ሲደርስ ድንበር ላይ 3000 ሪያል። ቆይ፣ total ስንት መጣ? 3000 ሲደመር 4500 7500 ሪያል፣ በብር ደግሞ 30 ሺ እና 15 ሺ 45 ሺ ብር የመጀመሪያው ዙር ላይ። እሺ፣ ድንበር ሲደርስ 3000 ሪያል ከፈልሽ ለደላላ። እሺ፣ ከዛ እሺ።
መውረጃ ሪያድ ሲገባ መውረጃ 4500።
እንዴ ኧረ ተይ አትጨማምሪ፣ ተይ ተይ እንዴ።
ወላሂ እህቴ፣ ማንም እህቴ ምንም ነገር አልጨምርበትም። እኔ ማንም ሰው ያውቀኛል። አላህ ሻሂዴ ነው። ማንም ሰው ያውቀኛል።
አያት ድንበር ላይ 3000 ሪያል ተከፍሎ እንደገና ሪያድ ላይ ደግሞ ሌላ።
አይልሽ የእንትን ባህር የተሻገረበት ባህር ተሻግሮ ደላላ እጅ ሲገባ 4500 ብር። ድንበር መቁረጫ 3000። ከዛ መውረጃ ደግሞ መውረጃ 4500። ማንንም ሰው ጠይቂ፣ ሰው ተቀብሎ የሚያውቅ ሰው ጠይቂ ውዴ።
እሺ፣ ሪያድ ድንበር ላይ 3000 ሪያል፣ ከዛ ሪያድ መውረጃ ደግሞ ስንት?
4500።
ቢስሚላ ራህማን፣ አሜሪካ ነው እንደ ይሄ ሰውዬ የገባው? 4500 ሪያል።
ሁሉንም ሰው ጠይቂ፣ እንደዛ ነው።
እሺ ቆይ አንዴ፣ የመን ላይ 4500፣ ሪያድ መውረጃ 4500፣ 9000 ድርሃም። ከዛም በኋላ ድንበር ላይ ደግሞ 3000 ድርሃም፣ 12,000 ድርሃም ፈጀ።
አይዋ አስበነዋል ተጓደኛዬ ጋር
ጉድ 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 ጉድ። ከዛ በኢትዮጵያ ደግሞ ኢትዮጵያ እንደገባ ለልብሱ ለምኑ ለምኑ 30 ሺህ፣ ከዛ ጅቡቲ ደግሞ ለአንዳንድ ለስልክ መግዣ ደግሞ 15 ሺህ፣ በኢትዮጵያ 45 ሺህ እና በሳውዲ ሪያል ደግሞ 12,000 ድርሃም አውጥተሻል ለዚህ ሰውዬ።
አዎ፣ የመጀመሪያው ነው ይሄ፣ የመጀመሪያ መጀመሪያ ኒካ ሳያስር በፊት።
ኒካ ሳያስርሽ በፊት ይሄ የመጀመሪያው ዙር፣ አንደኛ ዙር፣ አንደኛ ዙር ከኒካ በፊት፣ ከኒካ በፊት። Okay። ይሄ ወጪ አንደኛ ዙር ከኒካ በፊት ነው። እሺ፣ ከዛ
ከኒካ በፊት የስልኩ የልብሱ ምንም እህቴ፣ የስልኩ የልብሱ ያስቤዛውን ይሄንን ትቼ ነው። 950 ብር ስልክ ገዝቻለሁ። ሽርጥ 150 150፣ ሁለት ሽርጥ 300 ብር ገዝቻለሁኝ።
ዘጠኝ ቆይ ቆይ በኋላ ስለምናሰላው ማሪ አንዴ ቀስ እያልሽ 950 ሪያል ለስልክ ገዛሽለት እንደገባ ስልክ።
የቤት ኪራይ
ከዛ ለልብሱ ደግሞ ስንት አወጣሽ?
ለልብሱ ተሽኤል ላይ ነው ልብሱን ያንን ሌላውን ልብስ ተሽኤል ላይ ነው። ሽርጥ 300 ብር ሳፊ የያዝኩት ሀቂቃ የማውቀው ነገር ማለት ነው።
300 ሪያል።
ሁለት ሽርጥ 300 ብር።
ለሁለት?
አዎ
Okay፣ ለሁለት ሽርጥ 300 ሪያል። ሺን ላይም ልብስ ገዝተሽለታል?
አዎ፣ ተሽኤል ላይ ስቀልብ አብሬ ለባሌም እቀልባለሁ። ምንም ማድረግ አልችልም። ይሄ በዚህ ልክ አላሰብኩትም።
የሺኢኑ ጦስሽ ውሰድ፣ በቃ የሺኢኑ ጦስሽ ውሰድ። ትንሽ ነው የሺኢን፣ ርካሽ ነው የሺኢን ልብስ።
ላይ ይሄንን አላስበውም፣ ሲጀመር አላስበውም ውድ እህቴ። ከዛ በቀጠለ ደግሞ በ5 ወሩ ኒካ ታስረን በአምስተኛ ወሩ ተይዞ ኢትዮጵያ ገባ።
ወይኔ ጉዴ፣ ወይኔ ጉዴ። እሺ፣ 5 ወሩን ግን ተገናኝታችኋል አልተገናኛችሁም በአካል?
ተገናኝተን ኒካ አስሮኝ ነው የተያዘው በአምስተኛ ወሩ አንድ ብር ሳይሰራ ማለት ነው። የእሱን ዕዳ እየከፈልኩ ነው።
ከ5 ወር በኋላ ኒካ ካሰርን በኋላ ተይዞ ሀገር ገባ። 5 ሳንቲም ሳይሰራ። ተቃጠልኩ።
ገንዘቡ 12,000 ሪያል ኪሳራ፣ 5 ሳንቲም ሳይሰራ። እሺ፣ ስንት በ5 ወር ውስጥ ስንት በአካል ተገናኛችሁ?
ለሶስት ይሁን እንደዚህ ተገናኝተናል ማለት ነው። እኔ ስራ ነበረ፣ እሱ ስራ የለውም ነበር። አሁን ላጥፋ ወይ ህይወቴን ላጥፋ፣ ስራ አላገኘሁም፣ ምን ልሁን ነው የሚለኝ ማለት ነው። በየጓደኞች ስር ሆን እና አንዳንድ ነገር ደግሞ እረዳዋለሁኝ። ሰርቼ ስመጣ የእሱን ዕዳም እየከፈልኩኝም እየረዳሁትም ነው ለእሱ ማለት ነው።
ማለት
ራሴን ላጥፋ።
ስልክ ከገዛሽለት 950 ሪያል ውጪ፣ 300 ሪያል ሽርጥ ከገዛሽለት ውጪ ለቤት ክራይና ለቀለብ አንቺ ነበርሽ የምትችይው የ5 ወሩን።
አዎ፣ የቤት ኪራይ እኔ፣ አዎ፣ እሱ እንደተያዘ አንድ ወር ቀርቶን ነበር። አንድ ወሩ አለቀ። የ6 ወር ነው የሚከፈለው። 6 ወር ያኔ በርካሽ ተብሎ
ከፈልሽ? የ6 ወር የቤት ኪራይ
ተከራይንም
ስንት ከፈልሽ?
1500 ነው። እሱ ተሄደ በላይ ደግሞ 6 ወር ቆይቶ ነበረ። የአመት ከፈልኩ። አመት የእንትን የመከየፍ የመብራት ምናምን ብሎ 400 ብር፣ ከዛ 3000፣ 3400 ብር የቤት ኪራይ።
ሀያት፣ ሀያት፣ እኔ ያልኩሽ የቤት ኪራይ 5 ወር ባልሽ ከመያዙ ከመሄዱ በፊት የ5 ወር የቤት ኪራይና የ5 ወር የቀለብ ስንት እንዳወጣሽ ጽፈሽዋል? አስልተሽዋል?
እህቴ ዋላ አላሰብኩትም። የቤት ኪራዩን አውቀዋለሁ፣ ግን ስለ ወጪ አላስብም።
እሺ፣ የ5 ወር የቤት ኪራይ ስንት ነው? የ6 ወር 1500 ሪያል።
የ6 ወር 1500 ነው። አንድ ወር ሲቀረው ነው የተያዘው ማለት ነው።
በቃ አንድ ወርማ ከሰራ አይመልሱልሽም። ባልሽ በ5 ወሩ ተያዘ ብለዋል። መለሱልሽ የአንድ ወሩን?
ላላ፣ አልመለስም። ሻንጣዬ ደግሞ እዛው ነበር። እኔ ገጠር ነበርኩ። ከዛ ደግሞ ያው 6 ወር ጨመረ። 6 ወር ሲጨምር የከፈልኩት እስከ መብራትም እስከ ምንም ተብሎ አሁንም ደግሞ 1500 እና 400 ብር የመብራት።
ያ ከዚህ ጋር አይሰላም። ባልሽ በ5 ወሩ ተይዟል። ከዛ በኋላ የከፈልሽው ለሻንጣሽ ነው፣ ለባልሽ አይደለም። ስለዚህ የ6 ወሩን ነው የምንይዘው ስለማይመለስ የአንድ ወሩ የ6 ወር የቤት ክራይ
አምስት ነው።
አዎ፣ 1500 ሪያል ይሄ የቤት ክራይ ነው። Okay፣ የቀለቡን አታውቂውም። የቀለቡን አታውቂውም። በቃ ይቀር ውሰድ።
አላውቀውም።
የሺኢኑ ልብስና የቀለቡ ጦስሽ ውሰድ። አታውቂውም እስካሁን።
ይህንን ያላውቀውም። ወላሂ አላህ ያስበው እንጂ እኔ ይሄንን ሂሳብ ቤት አላስገባሁትም። አለመወይ።
ማልሽ ጦስሽ ውሰድ። እሺ፣ ከዛ ከ5 ወር በኋላ እስር ቤት ገባ። እሱ ጋር ነው ያቆምነው።
አዎ፣ እስር ቤት ሲገባ ወላሂ ነው የምልሽ የሰራፋ ብር ቢያንስ እስር ቤት ሲገባ ብሩ 100 ብር ይቆርጣሉ ማለት ነው። እስር ቤት ለማስገባት ለ500 ብር ብቻ፣ ለ500 ብር።
Okay። ስለዚህ አንቺ እስር ቤት በየስንት ጊዜው ነበር 500 ሪያል የምታስገቢለት?
ወላሂ በየወሩ ነው የማስገባለት ማለት ነው። ራበኝ፣ ጠማኝ፣ ውድ ነው በጣም ምግብ ውድ ነው እያለ ልሞት ነው እያለኝ ማለት ነው።
እሺ፣ ስንት ጊዜ ቆየ እስር ቤት ውስጥ? በወር 500 ሪያል።
እስር ቤት 8 ወር ከ20 ቀን።
እሺ፣ 500 ሪያል ሲባዛ በ8፣ 20 ቀኑን ታዩ በ8፣ እስር ቤት ውስጥ 4000 ሪያል አስገብተሽለታል። እስር ቤት ውስጥ 4000 ሪያል፣ 20 ቀኑን እንደውም ምረነው ነው። እሺ፣ ከዛ ከ8 ወር በኋላ ኢትዮጵያ ገባ።
አዎ፣ ኢትዮጵያ ተገባ። 14,000 ብር የኢትዮጵያ ብር አስገባሁለት።
ለምኑ? ምክንያቱ እዚህ ጋር መጻፍ ስላለበት ነው። ለምኑ ነው የገባለት 14,000 ሪያል፣ 14,000 ብር ምን ሊያደርግበት?
ልመጣበት ነው ብሎ ልመጣ ነው አለኝ ማለት ነው። አሁንም ደግሞ የእህቴ ባል ደላላ ነውና ያግዘኛልና ልመጣ ነው እና አንቺ የምትከፍሊ መውረጃ ብቻ ነው አለኝ ማለት ነው። ከዛ
14,000 ብሩን ኢትዮጵያ ውስጥ ስንት ጊዜ ተቀመጠ እንደገባ?
ኢትዮጵያ አንድ ወር ያክል ምናምን ተቀምጧል። እህትም ነበረችው፣ እናትም ደካማ ናቸው እንጂ አሉት ማለት ነው።
14,000 ብር ላክሽለት፣ አንድ ወር ተቀምጦ መልሶ መጣ። እሺ፣ አሁንም ደግመሽ
መልሶ ሲመጣ ስልክ ነበር ያን 950 ብር የተገዛ ስልክ ላማቹ ሰጥቶ፣ ከዛ ደግሞ ድንበር ላይ ሲደርስ ብር አስገቢ፣ እንትን ማነኝ ባህር ዳር ሲደርስ ብር አስገቢልኝ አለኝ። ራበኝ፣ ሞት ልሞት ነው አለኝ ማለት ነው። ከዛ 40,000 ብር በኢትዮጵያ 40,000 ያስገባሁለት እንትን ላይ ባህር በኢትዮጵያ ብር ማለት ነው። 40,000 ብር አስገባሁለት።
እኮ የት ሲደርስ?
አሁን የሁለተኛው ማለት
የት ሲደርስ? ጅቡቲ፣ የመን፣ የት ሲደርስ ነው ያስገባሽለት 40,000 ብር?
ባህር ዳር ሀዩ ይባላል። ሀዩ ይባላል። ባህር ዳር።
ገና ከኢትዮጵያ እሺ፣ ባህር ዳር ሆኖ 40,000 ብር አስገባሽ።
ሀዩ ይባላል።
ባህር ዳር እያለ 40,000 ብር ልሞት ነው፣ በራብ ልሞት ነው ሲል 40,000 ብር አስገባሁለት። እሺ።
ከዛ ደላላ ነበረ። ተደላላዋም ጋር ታማችሁን ላይ ኢትዮጵያ ደውሌ እባካችሁ አግዙኝ፣ እንዴት አድርጌ ያመጣዋል? ባለፈው ዳም እየከፈልኩ ነው እባካችሁ ብዬ አማችየው ላልቅሼ በዛ አማችየው የመንን እንዲያልፍ አደረገልኝ። የእህቱ ባል ማለት ነው።
Okay።
የእህቱ ባልን።
የእህቱ ባልን ለምነሽለት እባካችሁ መጀመሪያ ያመጣሁበትን ዕዳ አልከፈልኩም እባካችሁ ቅበሩኝ ብለሽ የእህቱን ባል አማቹን ለምነሽለት፣ አማቹ ደግሞ በአንቺ ልመና መሰረት እስከ የት ድረስ አመጣልሽ?
እስከ ድንበር ድረስ አመጣው። ድንበር፣ ሳኡዲ ድንበር።
ምንም ሳትከፊ ማለት ነው። ከ40,000 ብሩ በኋላ ምንም ሳትልኪ አማቹ እስከ ድንበር አመጣልሽ።
አዎ።
ቆይ፣ አማቹን በመለመንሽ ስንት እንዳተረፍሽ እኔ እዚህ ጋር ለምን ድንበር ለመድረስ ቅድም ጅቡቲ ላይ 15,000 ተረፍሽ፣ የመን ላይ 4500 ተረፍሽ፣ ከዛ ድንበር ላይ ደረሰልሽ። ስለዚህ 4500 ሪያል ተረፍሽ የመን ላይ ይከፈል የነበረው።
አይዋ።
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 እሺ፣ ከዛስ?
ከዛ ድንበር ላይ ሲደርስ አማትየው እኔ ምንም ማድረግ አልችልም፣ እሱን ተሰባት በላይ ነው አሁንም በፊት ያመጣሁት እና ባልሽን የምፈልግ ከሆነ 50,000 ብር በኢትዮጵያ ያስገቢ ያለኝ ማለት ነው የእህቱ ባል።
Okay፣ አማቹ።
አዎ።
እሺ፣ ስለዚህ
እሱም ከዛ ሊገሉኝ ነው አለኝ። ሊገሉኝ ነው ሀያት አውጪኝ አውጪኝ ሊገሉኝ ነው አለኝ ማለት ነው ድንበር ላይ።
እሺ፣ ስለዚህ እንዳይገሉት 50,000 ብር በማን account አስገባሽ? በአማቹ?
የእሱ ዘመድ የሆነ አለ። ኢትዮጵያ ሲወርድ ማስገባት አማቹ አይሰጠውም። የእሱ ዘመድ የሆነ አለ። በእሱ account ነው ማስገባው ማለት ነው። አማቹ ግን በእሱ account እንዳስገባ አይፈቅድም።
Okay። ስለዚህ ልክ ባልሽ ድንበር ላይ ሲደርስልሽ 50,000 ብር አስገባሽ።
አይዋ፣ 50,000 ብር አስገባሁት።
ድንበር ላይ 50,000 ብር በኢትዮጵያ። እሺ፣ ድንበር ላይ 3000 ሪያል ነበረ ከዚህ በፊት ያስገባሽው የመጀመሪያ ዙር ላይ። አሁን ግን ከ3000 ሪያል discount ተደርጎልሽ፣ ለምን 3000 ሪያል ማለት 150,000 ነው። ግን አንቺ like ወደ 75% discount አድርገውልሽ 100,000 ብር ቀንሰውልሽ በ50,000 ብር ድንበር ላይ 50,000 ከፍለሽ አሳለፍሽ ባልሽም ማለት ነው። አዎ፣ ከድንበር ቀጥሎ ቆይ እዚህ ጋር ድንበር ላይ 3000፣ ከዛ ሪያድ። እሺ፣ ሪያድ መውረጃ 4500 ይጠብቅሻል ካልጨመረና ካልቀነሰ። እሺ።
በእግሩ ከዛን ተከፈልክ በኋላ አቃተኝ ሀዊ።
ቆይ አንዴ ሊፕስቲክ ላምጣ። ለምጽ መሰለ ከንፈሬ መሰለ ድረስ። እሺ፣ እና ከዛ አሁን ሪያድ ደረሰ። ድንበር ላይ በ50,000 ብር ተገላገልሽ። እግዜር ይስጣቸው። 3500 የነበረውን discount አድርገውልሽ በ50,000 ብር ተገላገልሽ። ከዛን አሁን ምን ላይ ደረሰ? ሪያድ ደረሰ ባልሽ። እሺ፣ ሪያድ ላይ ስንት ጠየቁሽ?
ሪያድ የደረሰበት ድንበርን ቆረጠ። ዝም ብሎ በእግሩ ቆረጠ። ጠፍቶ ተደላሎ የቆረጠ አቧርሽ ሲደርስ አቧርሽ ይባላል። እዛ 3000 አስገቢ ያሉኝ ማለት ነው። እኔ ብር የለኝም ነበር፣ ገባሽ? ባዶ።
ለ500 ሪያል ነው በእግሩ ያቋረጠው። ለምን ከዚህ በፊት የመጀመሪያው ላይ ስታመጪው 3500 ነበር የከፈልሽው። አሁን እሱ በእግሩ የ500 ሪያሏን መንገድ አቋረጠልሽ እና ከዛ የት ቦታ ነው ያልሽው? ስሙ ምንድን ነው ያልሽው?
አቧርሽ ይባላል። ከዛ እዛ ሲደርስ 3000 አስገቢ ያለኝ ደግሞ ማለት ነው።
አዋርሽ አዋርሽ የሚባል ቦታ ሲደርስ እሺ፣ ስንት ከፈልሽ? 3000 ሪያል።
3000 ራስ ላይ አልከፈልኩም። 3000 ሪያል 1000 ብር ፈልጌ ተጓደኛው ሚስት ተበድሬ 1000 ብር ላኩለትኝ። 1000 ብር እንደላኩ ሰውየው ለሶላት እንደወጣ ደላላው አምልጠው ሄዱ ማለት ነው። ከዛ ቤት ማለት ነው። አምልጠው ሄዱ።
በ1,000 ሪያል፣ okay፣ በ1,000 ሪያል ተገላገልሽ። 1,000 ሪያል እነሱ 3000 ጠይቀውሽ አንቺ ግን 1,000 ሪያል ከፍለሽ ደላላው በሌለበት ባልሽ ጀግና አምልጦ ጠፋ።
አይዋ።
እሺ፣ ከዛስ?
አምልጦ ጠፋ። ከዛ በኋላ በእንትን ክሪላ የሚባል ታውቂያለሽ? ክሪላ ነው አይደል የሚባለው?
ትሬላ።
ከዛ በዛ
ትሬላ ነው።
አይ እንዴ በየቤቱ ስጨውሻ ሆኜ ማለት ነው።
ናብሽ ያልቅስ ሀያት ካልተረጋጋሽ እማዬ ትሙት የእውነትሽን ነው ግን እያለቀስሽ ያለሽው?
አዎ እህቴ።
እሺ፣ አታልቅሽ፣ ውሃ ጠጪ አንዴ ተረጋጊና እናውራ። መፍትሄ ነው የምንፈልገው።
እኔ ምንም ታስ መፍትሄ አገኛለሁ ብዬ አልጓጓም። ታለመወይ ግን የኢትዮጵያ ሕዝብ
Wait one second ሀያት፣ ከዚህ መፍትሄ ያገኛለሁ ብዬ አልጓጓ ማለት ከኛ ነው ወይንስ ከሰውየው ነው መፍትሄ አላገኝም ብለሽ ተስፋ የቆረጥሽው? በእኛ ነው ተስፋ የቆረጥሽው ወይስ በሰውየው?
በሱ ነው፣ በሰውየው ነው።
ሰውየው አለንልሽ። እሺ ቆይ አንዴ አዳምጪኝ እህቴ። አመጣሹ ይሄ እኮ ገና ለሁለተኛ ጊዜ አምጥተሽው ነው አይደለ? ገና ነው እኮ። ስለዚህ አታልቅሽ፣ ውሃ ጠጪ። ገና እኮ ከዚህ በኋላ እኮ ለሶስተኛ ጊዜ ታመጪዋለሽ አይደል እንዴ? አይደል? ስለዚህ ቆፍጠን በይ፣ ቆፍጠን በይ ሀያት፣ ቆፍጠን በይ፣ ውሃ ጠጪ፣ ተረጋጊ፣ ውሃ ጠጪ፣ ጥርስሽን ንከሺ። ገና እኮ አሁን ይሄ ሁለተኛ ነው ያመጣሽው፣ ሶስተኛ ጊዜ ልታመጪው እኮ ነው። አልጨረስንም። ውሃ ጠጪ፣ ተረጋጊ። በሶኬት ከገረፈሽ በኋላ ወርቅ ግዛልኝ፣ የቤት ኪራይ ክፈልልኝ ብለሽው ከዛ አብረሹ ቀጥለሽ ለሶስተኛ ጊዜ ታመጪዋለሽ። ስለዚህ ምንም የሚያስለቅስ ነገር የለም። ተረጋግተሽ ውሃ ጠጥተሽ ትቀጥያለሽ። ተረጋጊ።
ይሄን አሁን ያመጣሁበት ይህ አሁን እየሰራ ባለበት ነው። የሶስተኛውን መካከል ላይ እንትን ብያለሁኝ ማለት ነው። መካከል ገብቻለሁኝ ታልጨርሰው የሶስተኛውን ድንበር ላይ ነው ተያዘው።
መሀል ላይ መግባት አይቻልም። ማሬ እንዴት ነው መሀል ላይ የምትገቢው? ያልተሰራ ያልተጻፈ ሂሳብ አለ ማለት ነው። መሀል ላይ ከገባሽ ለምን ከዚህ ጀምሮ በትክክል መተን መተን እዚህ ጋር ደርሰን አንቺ መሀል ላይ ካቆምሽ የሆነ የተዘለለ ገንዘብ አለ።
የሁለተኛውን መካከል ላይ ገብቼ የተናገርኩት የመጨረሻውን የሶስተኛውን ነው የተናገርኩት ማለት ነው።
ስለዚህ ወደኋላ እንመለሳለን።
ነፍሴን አላውቀውም።
ቆይ ወደኋላ እንመለሳለን። ሀያት ልንገርሽ፣ መጀመሪያ ጓደኛሽ አስተዋወቀችሽ እሱን አንድ በይ። ሁለተኛ በአንድ አመት በስልክ ስታወሩ ቆይታችሁ ከአንድ አመት በኋላ በአካል ተገናኛችሁ። በአካል በተገናኛችሁ በአንድ ወር እሱ ተያዘ። ሲያዝ ቃል አስገባሽ፣ ሀያትዋ እንዳትከጂኝ እንዳትተይኝ አደራሽን ተመልሼ እመጣለሁ አልሽው አለሽ። አንቺም እሺ ብለሽ አምነሽ ሻንጣውን ተቀበለሽ አንቺ ጋር አስቀምጠሽ ኢትዮጵያ ገባና ኢትዮጵያ እንደገባ አመጣሽው። አንደኛ ጊዜ አመጣሽ። ኢትዮጵያ ሆኖ 30,000 ላክሽለት። ከዛ ከ15 ቀን በኋላ ጅቡቲ ሄዶ ጅቡቲ ሆኖ 15,000 ላክሽለት። ከዛ የመን ሲደርስ 4500 ላክሽለት። ከዛ ድንበር ላይ 3000 ሪያል ላክሽ። ከዛ ሪያድ መውረጃ 4500 ሪያል ላክሽ። ከዛ እንደገባ 950 ሪያል ስልክ ገዛሽለት። ከዛ 300 ሪያል ሁለት ሽርጥ ገዛሽለት። ከዛ ከ5 ወር በኋላ ኒካ አስራችሁ በአካል ሶስት ጊዜ ብቻ ተገናኝታችሁ 5 ሳንቲም ሳይሰራ ተያዘ። ተያዘና፣ አዎ ተያዘና የ6 ወር የቤት ኪራይ 1500 ሪያል ከፍለሻል። በ5 ወሩ ቢያዝም የአንድ ወር የቤት ኪራይ አልተመለሰልሽም፣ ከሰረ። So እስር ቤት ውስጥ ሆኖ 4000 ሪያል ላክሽለት በ8 ወር ውስጥ፣ 8 ወር ታስሮ በየወሩ 500 ሪያል። ከዛ 14,000 ብር በአንድ ወር ቆይቶ 14,000 ብር ኢትዮጵያ እንደገባ ላክሽለት ለአንዳንድ ነገር። Okay አዎ። ከዛም በኋላ አንድ ወር ቆይቶ ተመለሰ ወደ ሳውዲ። ከዛ ባህር ዳር no ገና ኢትዮጵያ እንደገባ 14 ሺህ ብር ላክሽለት። ከዛ ባህር ዳር እያለ 40,000 ብር አስገባሽለት። ከዛ አማቹን ለምነሽ አማቹ እግዜር ይስጠውና እስከ ድንበር ድረስ በነፃ አመጣልሽ። ከዛም ድንበር ላይ 50,000 ብር አስገባሽ፣ አስተያየት ተደርጎልሽ ወጪ ስለበዛብሽ። ከዛ ድንበር ላይ 50,000 ካስገባሽ በኋላ ይሄ ድንበር ላይ 50,000 ያስገባሽ በሶስተኛው ሲመጣ ነው ወይስ በሁለተኛው ሲመጣ? የዘለልሽው ሶስተኛው የት ነው?
የዘለልኩት መካከል ላይ የገባብኝ አሁን የመጣበት ነው የገባብኝ መካከል ላይ። ያኛውን የሁለተኛው ያመጣሁበት 20,000 ብር ነው ኢትዮጵያ ያስገባሁለት። 20,000 ብር አስገብቼለት አማቹ ሴት ሰብስብ ብሎ ሴት ሰብስቦ አመጣው ድንበር ድረስ። ከዛ ከድንበር ተይዞ ኢትዮጵያ
እዚህ ጋር ይሄ የሶስተኛው ስለሆነ ለሁለተኛ ጊዜ ያመጣሽው ጊዜ አሁን ተይዞ ለሁለተኛ ጊዜ ሲሄድ ስታመጪው ለሁለተኛ ጊዜ ተይዞ አሁን የሶስተኛውን የነገርሽን ተሳስተሽ ተደበላልቆብሽ ሁለተኛውን ስታመጪ ስንት ነው የከፈልሽው? ሴቶች መጀመሪያ ተይዞ እንደገባ ስንት ላክሽለት?
ተይዞ እንደገባ ከዚህ እንደገባ የላኩለት። አሁን የሁለተኛው አልተጎዳሁም። ለምን ብትይኝ ሴቶች ሰብስብ ብሎ ታማቹ ደላላ ነበር። ሰብስቦ የላኩት 20,000 ብር ነው። 20,000 ብር ብቻ ልኬ እስከ ድንበር ድረስ አምጥቶታል።
ለሁለተኛው ጊዜ ሲመጣ አማቹ ሴት ሰብስብ ብሎ ሴቶች ሰብስቦ ይዞ ስለመጣ እነዛ ሴቶች ናቸው ወጪውን የቻሉት ማለት ነው።
አዎ።
ስንት ሴት ሰብስቦ ይዞ መጣ?
እኔ ስንት ሴት እንደሆነ ወላሂ የማውቀው ጉዳይ የለኝም፣ ግን ድንበር ላይ ተይዞት ነው። አሁን በሶስተኛው ይሄንን ሁሉ ወጪ ያወጣሁት ማለት ነው።
ድንበር ላይ ተያዘ።
አዎ።
እነዛ ሴቶች
መውረጃ ልከፍል ነበር፣ ድንበር ላይ ተያዘ።
እነዛ ሴቶች ወጪውን ችለውት ሲመጣ ድንበር ላይ ተያዘ። ድንበር ላይ ተያዘ። እኔ ላኩት 20,000 ብር ብቻ ነው። ስለዚህ የሁለተኛ አይቆጠርም። 20,000 ነው ያወጣሽው። ሴቶች የሰበሰባቸው ሴቶች ናቸው ወጪውን ችለው ያመጡት። እሱንም ድንበር ላይ ተይዞ ተመለሰ። ድንበር ላይ ከተመለሰ ጀምሮ ያመጣሽው ወጪ ተጽፏል። እሺ፣ መጨረሻ ላይ አንድ አመት መዝራዓ ሰርቶ 10,000 ሪያል ይዞ እቤት መጣ። እቤት ይዞ ሲመጣ እንግዲህ እስካሁን ድረስ እኔ እየሰራው ያንተን እዳ ስከፍል አንተን ከአንዴም ሁለቴ ወጪ ክንችዬ ሳመጣ ነበረ። ስልኮችም ልብሶችም ሁሉ ነው የቤት ኪራይ ሁሉን ነገር ችዬ ሳኖርክ ነበረ። ስለዚህ አሁን ደግሞ አንተ ሰርተካል፣ 10,000 ሪያል አለክ፣ ወርቅ ግዛልኝ፣ የቤት ኪራይ ክፈል አልሽው። ስትይው እሱ ደግሞ በቻርጀር ገመድ ገረፈሽ።
አው፣ ገርፎ አይሰሩ ሰርቶ እግሬን ጠምዝዘኝ አንድ ወር ሙሉ ጎረቤቶች ያውቃሉ። ከማም ራሱ እየዳሁ ነበር ማዶ ሊያጠፋኝ ራሱ አጠፋሻለሁ ርድ ነው ማረግሽ እያለኝ።
ለምን ጥለሽ አትወጪም ከሱ ቤት? ለመጀመሪያ ጊዜ ሲመታሽ ለምን ጥለሽ አልወጣሽም? ሀያት፣ የኔ ጥያቄ ለመጀመሪያ ጊዜ ሲመታሽ ለምን ጥለሽ አልወጣሽም? ለምን ደጋግሞ እስኪመታሽ ጠበቅሽ? ምን ነበር ምክንያትሽ? ምክንያትሽን ብትነግሪኝ።
ለእህቴ ለቅቄ ብወጣ ልብስ አለኝ፣ ሻንጣ አለኝ፣ ዕቃዬን ጉሮሮስ ነው የምደፋበት፣ አቃጥለዋለሁ። እግርሽን ብታነሽ የት ብትገቢ ርድ ነው የማረግሽ ይለኛል ማለት ነው። ያስፈራራኛል። ስልኬን ደግሞ ሰብሮብኛል። 1370 ብር የገዛሁትን ስልክ ሰበረብኝ ማለት ነው።
1370 ብር የገዛሽውን ስልክ ሰበረብሽ።
አዎ፣ የመሻወር 100 ብር ከፍዬ ምስክር አለኝ። ጎረቤቶች አሉ ምስክር። ጎረቤቶቼ ቁጥር አስቀምጣለሁ።
እሺ ሀያት፣ የመጀመሪያ ጊዜ ሲመታሽ ቤት ጥለሽ ያልወጣሽው ልብስሽ ላይ ክሎሮክስ እንዳይደፋበት ጨርቅ አሳዝኖሽ ነው ማለት ነው። ጨርቅ ከአንቺ እግር ይበልጣል ከተሰበረ።
አንደኛም የምሄድበት የለኝም፣ ሰው የለኝም። መታለም ወይ ገጠር ነው ያለሁት። ማም ጋር የማውቀው ሰው የለኝም። ወይ ትሄዳለሁ ገጠር ስለሆነ ወየትም መሄድ አልችልም።
ኢጃዛ ቤት የለሽም? ሴት ጓደኞች የሉሽም? ስንት ዓመት ኖረሻል ሳኡዲ ላይ?
ሳኡዲ ላይ 12 ዓመት።
ታዲያ 12 ዓመት ሳኡዲ ላይ ኖረሽ እንዴት ሴት ጓደኞች የሉሽም? ኢጃዛ ቤት አምልጠሽ ከሱ ቤት የምትሄጂበት?
አያስገደኝም። የጓደኛ እንድሄድ ከጓደኛ ጋር እንዳወራ አይፈቅድም። ጓደኛ ጋር አንድ ጊዜ ኮብል ለሪያድ ሆነን እንደውም ጓደኛ ስንት ነገር ነው ያደረጋት ማለት ነው። እና ወደ እንኳን ጓደኛ ዘመድ ጋር መሄድ አልችልም።
እሺ፣ አሁን ያወራሽው ነገር ሁሉ እውነትነቱን የማረጋግጠው ቁጥርሽን ሰተሽኝ፣ ዋትሳፕ ላይ ስልኩን ሰተሽኝ፣ እኔ እሱን ስጠራው ሳናግረው ብቻ ነው። ስለዚህ ስልክ ቁጥርሽን አሁን በውስጥ ትልኪልኛለሽ ለዙዙ ወይ ለረዋን። ለዙዙ ላኪልኝ። አጠገብሻለች ዙዙ፣ ላኪ በውስጥ። ዙዙ ቁጥር ያላት ትልክልኛለች። አሁን
እኔ እኮ አላውቃትም።
ትላክልሽ በ inbox ቁጥሯን። Inbox ሽ ክፍት አይደል እንዴ ዙዙ?
ጓደኛዬ ናት የላከላት። እኔ እዚህ ቤት ተዋውቀን ነው። እኔ ሲብስብኝ ቤቱን ለቅቄ ያን ያለሁበትን ቤት ሲያመኝ ነው ለቀቁ ማለት ነው።
ታዲያ ቁጥርሽን በ inbox ለዙዙ ትልኪያለሽ። ዙዙ ደግሞ ከ inbox ሷ ላይ አምጥታ ለእኔ በቁጥሬ ትልክልኛለች። ከዛ እኔ ዋትሳፕ ላይ ሀቢባ ነኝ ብዬ ድምፄን ስነግርሽ አንቺ የእሱን ቁጥር ትልኪልኛለሽ፣ እኔ እሱን እጠራዋለሁ። ያወራሽው ነገር ሁሉ እውነት መሆኑን ለማረጋገጥ ግዴታ እሱን ማናገር አለብኝ። ገባሽ?
ውሸት የለበት ወላሂ ነው የምልሽ። እኔ አልዋሽም።
አንድ ውሸት አልጨመርኩባት።
ገባኝ እኮ።
ለምን ብዬ ብሞት እንኳን ሙስሊም ነኝ።
ሀያትዬ ግዴታ ነዋ። ነገ እሱ መጥቶ፣ ይኸውልሽ፣ ነገ እሱ መጥቶ ያላረኳትን ያለችው ቢል እኔ ምን ማስረጃ አለኝ? እሱን ካላናገርኩ እሱን ለምን እንዳናግር አትፈልጊ? እንዳናግረው አትፈልጊ?
ለእህቴ ገና አለኝ የምነግርሽ ነገር አለኝ። አንዴ ልጨርስ።
እሺ ጨርሺ። ይቅርታ አሁን ያቆምነው already እግርሽን ሰብሮሽ ከዛ እሱ ጋር እናቁም፣ እንዴት እንደወጣሽ ከዛ ቤት። እሺ።
አዎ። ከዛ አከራዩ ደግሞ ሁለተኛ ተገናኝተው እንኳ እዚህ ቢወርዱ ቢገላትስ በጣም ችግር ነው ብሎ የቤት ኪራይ አታግዛትም ወይ እንዴት ነው ምናምን ብለህ ስጠይቀው እኔ አላግዛትም ብመጣም ታመት ወዲያ ነው እኔ አላግዛትም ቲል ቤቱን ለቀኩኝ ማለት ነው። ያኔ የነበርሁበትን ደግሞ 6 ወር።
ቆይ ቆይ ሀያትዬ፣ የዛኔ ገርፎሽ መቶሽ እግርሽን ሰብሮሽ ሄደ ወደ ስራ ወደ مزرعة ሄደ።
አዎ፣ ስልኬን ሰብሮ ልብሴን እኔ ኑሮ መዳን 6 ቀን ስራ ገባሁኝ። በቃ ሲያሰቃየኝ የጦመው ቤት ነው ኑሮ መዳን፣ ኑሮ መዳን ቤት ነው የጦመው። ኑሮ መዳን 6 እኔ ነው ብሎ የቤት ኪራይ አታግዛትም ወይ እንዴት ነው ምናምን ብለህ ስጠይቀው እኔ አላግዛትም ብመጣም ታመት ወዲያ ነው እኔ አላግዛትም ቲል ቤቱን ለቀኩኝ ማለት ነው። ያኔ የነበርሁበትን ደግሞ 6 ወር።
ቆይ ቆይ ሀያትዬ፣ የዛኔ ገርፎሽ መቶሽ እግርሽን ሰብሮሽ ሄደ ወደ ስራ ወደ مزرعة ሄደ።
አዎ፣ ስልኬን ሰብሮ ልብሴን እኔ ኑሮ መዳን 6 ቀን ስራ ገባሁኝ። በቃ ሲያሰቃየኝ የጦመው ቤት ነው ኑሮ መዳን፣ ኑሮ መዳን ቤት ነው የጦመው። ኑሮ መዳን 6 እኔ ስራ ገባሁኝ። ስራ ገብቼ እያነከስሁ እየሰራው ነበረ። አንድ ወር የነበር እግሬን ተሰበረኝ። ከዛ ስራ ገብቼ ተስራ ስመጣ ብሩን ልኮ ብር ልክ ያለው ወደ ሀገር አለኝ።
ለማን?
ከዛ እንደዛ ሲለኝ ብልጥ ይወልዳል።
ለማን ላከ? ለማን? ለራሱ ቤተሰብ ወይስ ለአንቺ ቤተሰብ?
ለራሱ ቤተሰብ ልኮ ከዛ እኔ እያነከሱ ስራ ሄጄ ለራሱ ቤተሰብ ልኮ ብሬን ላክኮ ወደ ሀገር አለኝ ማለት ነው። ወርቅም ታገዛልኝ ምንም ስልኬንም ታይገዛ ምንም ሳይል ማለት ነው። ከዛ በኋላ እኔ አለቀስኩኝ፣ ተጣላሁት ማለት ነው። ከዛ ስጣለው እሺ በሁለተኛ ዙር ሰርቼ እገዛልሻለሁኝ ይቅርታ አለኝ ማለት ነው።
እሺ።
ከዛ ሰርቼ መጣሁ። ሰርቼ ስመጣ
ቆይ ቆይ ቆይ፣ ረመዳን 6 ስራ ገብተሽ ከስንት ወር በኋላ ነው የመጣሽ?
ረመዳን በወጣ በ6 ቀኑ ነው የመጣሁት። ወሬ ነው የጨረስኩት። ወሬ
ከአንድ okay፣ ከአንድ ወር በኋላ፣ ከአንድ ወር በኋላ ከስራ ስመጣ ብሩን ልኮ ጠበቀኝ። ድጋሚ ሰርቼ ወርቅ ገዛልሻለሁ ብሎ ቃል ገብቶብልኝ ወደ ስራ ሄደ።
እንደዛ ከዛ ሲመጣልሽ አልኩኝ። ከስራ ቦታ ስመጣ ልብሴን በመቀስ ቆራርጦ 450 ብር የራያ ቀሚስ ማይማዬ የገዛሁትን በመቀስ ቁርጥርጥ አድርጎ እንዳለ ሱሪዎችን ታይቶች እንዳለ ቁርጥርጥ አድርጎ በእንትን አንድ ፌስታል ጢቅ አድርጎ አገኘሁት። ከስራ ቦታ ስመጣ ለምን ጠየቀችኝ ብሎ ማለት ነው። እዛ ስራ ቦታ ሆኜ ለምንድን ብርህን ላክ ለምን አለች ብሎ።
ለምን ለምን ብርህን ላክ አለችኝ፣ ለምን ወርቅ ግዛልኝ አለችኝ ብሎ 350 ሪያል የገዛሽውን የራያ ቀሚስ ቆራረጠብሽ በመቀስ።
በመቀስ ቁርጥርጥ አድርጎ እንዳለ አበቦችን አበያ ነጋዴ የነበረች አረብ ምርጥ ምርጥ አበያ ሰታኝ አበያዎችን እንዳለ ቁርጥጥን የጎረቤቶችን አሳይቻለሁ። ጎረቤቶች ይመሰክራሉ። ቁርጥርጥ አድርጎ አሁንም ስልክ የሚታያል የሚታይ ነገር ነው አቀርባለሁ፣ ልክልሻለሁ ማለት ነው። ያን አድርጎ ከዛ በኋላ ይቅርታ ሀያትዋ ይቅርታ በቃ ስልኩንም እገዛልሻለሁ፣ ቀሚስንም እገዛለሁ፣ የቤት ኪራዩንም እከፍላለሁ ብሎ ከዛ ለመነኝ ማለት ነው። ሚዲያ ላይም እንዳልወጣ ከዛ ሲለምነኝ እኔ ዝም ብዬ እየታመምኩ ወደ ላይ ሲለኝ የደም አንቃርነት ያስታውከኝ እንዳልታከምም ብር የለኝም። ስራ ተሄድም መለሳለሁ እመጣለሁ። ከዛ ሰውየው አሰጣኝ፣ ባከረው አሰጣኝ። እንደገና ደላላ ፈልጌ ጎረቤት የደላላ ፈልጋ ደላላ ቤት አስወሰደችኝ ማለት ነው። ከዛ አስወሰደችኝ። የቀን ጫነው ምሽጥ መከየፍ ምናምንም ነበር ምሸጠውንም ሻሻጠው። ከዛ ወደዛች ወደ ደላላ ቤት ተጠጋው። ደላላ ቤት ተጠግቼ ስራ ገባሁኝ። 2005 ምግብና ጽዳት እንዳያመመኝ ሰርቼ ያስገባች ዛራ ትባላለች። ደላላ ስልጤ ናት።
እዛ ስራ እንደሄድኩኝ እያመመኝ እየሰራው ነበር። አረቧ በጣም መጥፎ ነበረች። 2005 የሰራሁበት ነጥቃኝ የደም አንቀር እያስታወከኝ መጣሁ። የ300 ብር ከፍሌ የቤት ኪራይ እንትኗን የሰዋት ማለት ነው።
ስንት ወር ሰርተሽ?
አንድ ወር 2500 ሰርቼ አራስ ነበር።
አንድ ወር 2500 ሪያል ሰርተሽ
ምግብና ጽዳት አራት ስራ ነው።
ከብዶሽ ከብዶኝ መጣ። እሺ።
ከዛ በኋላ ባልሽ ይጠየቅ፣ ማን ያሳክምሻል ባልሽ እያለ ባልሽ ይጠየቅ ብለውኝ ሲጠየቅ ብሎተ ሲጠመድባት እና ነው ወደ ሀገሯ ልካ ነው ብራ መሸጧን ነው አለ ማለት ነው። ብሎተስ ታልተጠመደ ብር አልክም አለ። አረ መሐመድ አሞኛል አይደል?
ሀያት፣ ብሉቶዝ መጠመድ ምንድን ነው ማሬ?
ሐኪም ቤት ገብታ ብሉቶዝ ታልተጠመደባት አላምንም አለ ማለት ነው።
ብሉቶዝ ያልሽ ግሉኮስ ግሉኮስ?
አይዋ።
Okay.
አይዋ።
እሺ፣ አውቃ ነው አላመማትም፣ ብሯን አገሯ ልካ ነው አለ።
አዎ፣ እሱ የደበደበኝ ነው። በዚህ በጎኔ ላይ እያበጠ እየጠፋ ነው ያመመኝ፣ አሞኛል ማለት ነው። ከዛ አንዳንዴ ወደ ላይ ይለኛል፣ ያስታውከኛል። ደም ነው የሚያስታውከኝ አንዳንዴ።
እሺ።
ከዛ እምቢ አለ። ከዛ ያለሁባት ሴትዮ ደግሞ ደውላ ጠየቀችው። ላኩላት ወደ ላይ ያስታወከኝን ስልክላት ቤትኛ ያለን ሌላ ቦታ ነው፣ እሷ ያለችው በሌላ ቦታ ነው። ከዛ ያን ልካለት አሳክሟት ለምንድን ነው እንደዚህ የምታደርገው ምናምን ብላ ስጠይቀው እሺ ልክላት አለው እና እንትን ላኪልኝ አላት፣ የ account ቁጥር ማለት ነው። ከዛ ላኪልኝ ብሏትኝ እሷ እየጠበቀችው እያለ እኔ ጋር ደወለልኝ። እኔ ጋር ደውሎ ዞር በይ እኔ አላቅልሽም አለኝ ማለት ነው። ኧረ አድነኝ መሐመድ ዋተው እኔ ይሄን የኔ እንትን ይሄ ነበር ተው ሚዲያ ላይም ተሞጣ አድነኝ፣ እኔ በጣም የሰው ፊት እፈራለሁ፣ እባክህ አድነኝ ስለው
አይዞሽ ሀያት፣ አይዞሽ ሀያት።
ሰው ማመን በዚህ ልክ ነው። ሁላችሁም በእኔ እንድትማሩ ነው እንጂ እኔ ተሱ ምንም አገኛለሁ።
እሺ።
ከዛ እሱ ከሴት ጋር ሴት አውርዶ በእንትኑ በቱክቱክ እየለቀቀ ፊቷን እየሸፈነ ቪዲዮ እየሰራ እኔ ታመሜ እየለቀቀ ነበረ። ታመመ ወይ?
ለምን? ምንድን ነው ችግሩ? ምን አለ? ለምንድን ነው እንደዚህ ያደረገው?
እኔ ምንም የማውቀው ጉዳይ የለኝም።
አይደለም አይደለም፣ መጨረሻ ላይ
ፊቷን እየሸፈነ ሴት ጋር ሆኖ እየለቀቀ ነው ቪዲዮ። አሁንም ቪዲዮ ማንም ሰው ሁሉም ሰው አይቶታል። ከ15 ቀን በላይ ሆነኝ እኔ ለህዝብ ሳስረዳ ማንም ያዳመጠኝ የለም።
ሀያት አዳምጪኝ ማሬ። ይሄ ሰው እንደዚህ ያደረገው ለምንድን ነው? ክፉ ደግ ተነጋግራችኋል ወይ? መጨረሻ ላይ የተለያያችሁት ሰርቶ ወርቅ ሊገዛልሽ ቃል ገብቶ ነው የሄደው አይደለ? ለምን ወርቅ ሳትገዛልኝ ላክ፣ ለምን የቤት ኪራይ ሳታግዘኝ ስትይው ይቅርታ በቃ አሁን ሰርቼ እልክልሻለሁ ብሎ ሄደ። ከሄደ በኋላ ምን ክፉ ደግ ተነጋግራችሁ ነው? በምን ተጣልታችሁ ነው ከሌላ ሴት ጋር ግንኙነት የጀመረው? ሌላ ሴት መልቀቅ የጀመረው ለምንድን ነው? ምን ተባብላችኋል?
እህት አለም ወይ ተሄደ ጀምሮ ስልክ እየዘጋኝ ነበረ። 15 ቀን ምናምን ስልክ ዘግቶ ጠፋ ማለት ነው። ከዛ ሲጠፋ ስልክ በምክንያት እንደዘጋ ምን ወይ ከደ ነው ምናምን አልኩት ካለ ማለት ነው። ከዛ ስለው ምንም አያገባሽም አለኝ ማለት ነው። አያገባሽም አለኝ። ከዛ በዛው እየተጣላን እየተጣላን መጣ። ጓደኛዬ መካከል እየገባች ብዙ ነገር እያለች ነበረኝ። እኔ እና እሱ መካከል እየገባች ማለት ነው። የገዛ ጓደኛዬ።
ያንቺ ጓደኛ? አንድ
የኔ ጓደኛ።
አንድ ኢጃዛ ቤት የምትኖሩ?
አረ የብዙ አመት ጓደኛዬ ናት። እኔ ያላልኩትን ነገር እሷ ታስገድልሃለች፣ ኦሮሞ ናት፣ ያጣየ ሴት ኦሮሞ ናት እያለች ስሜን እያጠፋ ታስገድለዋለሁ።
ጉልበትሽ አምላክ፣ እዚህ ቤት የብሔር ስም አይነሳም። እዚህ ቤት የብሔር ስም አይነሳም። ሀያት፣ ስለ ጉልበትሽ አምላክ ታስገድልሃለች እያለች ታወራለታለች። እሺ ብሔር አትጥሪ፣ የምንም ብሔር
እያለች ታወራለች። ከዛ ጠየቀኝ ማለት ነው። ከዛ እንደዛ ስጠይቀኝ እኔ ነው የምታምነው እሷ ነው የምታምነው? እኔ ምንም ብታደርገኝ እኔ እንኳን እንደዚህ የምሰራ ሰው አይደለሁም። እንዴት እኔ እዚህ የ7 ዓመት ሚስትህን ስንት ምጽዋትነት የከፈልኩልህን ብትልህ እንኳን እንዴት ብለህ ታምናለህ አልኩት ማለት ነው። እና ቦልካት እያልኩ ነበረ፣ ግን አልቦለካትም። ጓደኛዋንም እሷንም እያወራ ነበረ። እሷ አስታራቂ መስላ ነው የገባችው ስገባ መካከላችን ማለት ነው። እና እሱ እንደዚህ ስላደረገኝ ሚስጥሩን ሁሉንም የጎዳኝን በደሌን እየነገርኳት ነበረ። ከዛ የገዛ ጓደኛሽን አወረድኩብሽ፣ የታባሽ ምን አባሽ ታመጫለሽ እያለ በስልክ እየደወለ እያገናኘኝ አሁን በፊቷን እየሸፈነ ጠጉሯን እየነከሰ ይበቃል።
ሀያት ይቅርታ፣ የገዛ ጓደኛሽን አወረድኩብሽ ማለት ምን ማለት ነው? አብሬ ተኛው ማለት ነው? አልገባኝም ቋንቋው።
አዎ፣ አብሬ ተኛው ማለት ነው።
ማውረድ አብሮ መተኛት ነው።
አዎ፣ እንደዛ ነው። በዛ ሀገር ማውረድ ማለት እንደዛ ነው።
በእናንተ በሳውዲዎች። እሺ፣ ስለዚህ የገዛ ጓደኛሽን አወረድኩልሽ ማለት የገዛ ጓደኛሽን አወጣኋት ማለት ነው።
አዎ፣ ከዛ እንደዛ እያለ በእነሱ ሀገር ሙዚቃ፣ በዛች በልጅቷ ሀገር ሙዚቃ እንትን እያለ ይለቃል። ቪዲዮአቸውን ፊቷን እየሸፈነ፣ ፊቷን አያሳይም፣ ፊቷ አይታይም። ሁሉም ሰው ያውቃል፣ ያየም አይቷል። እንልክልሻለን ታየዋለሽ ደግሞ ማለት ነው። ከዛ ሚዲያ ላይ ገብቼ ስናገር ሴት እየለቀቅህ ነው እንደዚህ ሚስት ሀያት እንደዚህ እንደዚህ እየተባለ ነው እና ቀርበህ የምትናገረው ነገር ካለ ሲባል እኔ ተፌስቡክ ላይ አቀናብሬ ነው ያለው ማለት ነው።
ማለት
ከዛ እንደዛ ሲል
የማላቃትን ሴት ነው የምፖስተው አለ።
ውሸቱን ነው። አሁንም አልጋ ላይ እየሆኑ ተቃቅፎ ምናምን ተኋላው አቅፎ ቪዲዮን እንልክልሻለን።
ሀያት፣ ውሸቱ እንደሆነማ እኛ ገብቶናል። ፊቷን ስለሸፈነ ማንነቷ ስለማይታወቅ ከፌስቡክ ላይ እያቀናበርኩ ነው ማለት። እሺ፣ እሷ ከፌስቡክ ላይ ናት። እሱስ ከማን ነው? የእሱን ፊት አይታየም?
የእሱ ፊት ይታያል። የእሷ ፊት ነው የማይታየው። ጠጉሯን በእሱ ፊት ላይ እየሸፈነ አቅፎ በሀደሬ በጉፍታም እየሸፈነ ማለት ነው ፊቷ።
እሺ፣ የብሔር ስም አትጥሪ እዚህ ጋር፣ የብሔር ስም መጥራት አይቻልም እዚህ ቤት። እሺ፣ ስለዚህ ከጓደኛሽ ጋር አሸሸ ገዳሜ እያለ ነው ማለት ነው ባልሽ።
አዎ እያለ አሁን እየለቀቀ እንደዚህ እያደረገ ነው። ማንም ምንም አያመጣም። እንደ ሸንኮራ መጥጬ ጥዬሻለሁ። ምንም የምታመጭ ጉዳይ የለም። ሀቢባ ጋር ብትገቢ የት ብትገቢ ምንም አታመጣም። እሷ ማለት ነው።
እናሳየዋለን ምንም እንደማናመጣ እኛ የሴቶች ጉዳይ ላናግረውና ከዛ ምንም እንደማናመጣ ፎቶውን ለጥፈን ሴት የምትባል አትቀርበውም። እውነት ከሆነ መጀመሪያ እሱን አናግረን ነው። እንደ ሸንኮራ መጥጬ ጥዬሻለሁ።
ወላሂ አላህ ነው እውነት ታውቃለኝ። ወላሂ ወላሂ ነው የምልሽ። አላህ
መጀመሪያ እሱን አናግሬ ነው አይደለም እ
እሺ አናግሪው። የጎረቤቶችን ቁጥር እኔ share አደርግልሻለሁ። ተነስም ታገኘዋለሽ። ችግር የለውም።
እኔ የጎረቤቶችሽ ቁጥር ምንም አያደርግልኝም። እኔ የጉዳዩን ባለቤት ቀጥታ ነው ማናገር የምፈልገው። መጀመሪያ የጉዳዩን ባለቤት ቀጥታ ጠይቀዋለሁ። ምናልባት ያወራሽው ነገር ሁሉ፣ ያልሽውን ነገር ሁሉ እውነት ላይፈጠር ይችላል። ስለዚህ ከአንድ ወገን ብቻ ሰምቼ ምንም ነገር አስተያየት መስጠት ስለማልችል መጀመሪያ እሱን ቁጥሩን ላኪልኝ፣ ዋትሳፕ ላይ ልጥራው። ፎቶ አለሽ አይደል? መቼም የባል ፎቶ የለኝም አትይም።
አለኝ።
አዎ፣ ማስረጃ አንቺ ዋትሳፕ ላይ ታቀርቢልኛለሽ። ማስረጃሽን ይዤ ሄጄ ጠይቀዋለሁ። ከካደ ማስረጃዎቹን ልክለታለሁ። Okay፣ ገባ።